ለውሳኔ የቸገረኝ ነገር ገጥሞኝ ነው እና እባካችሁ ሀሳቤን አድምጣችሁ የሚረዳኝን ሀሳብ ወደ እኔ በሉት። እድሜ 24 ዓመት ሲሆን ተወልጄ ያደግኩት እዚሁ አዲስ አበባ ከተማ ውስጥ ነው። ዲግሪ ስማርና በተማሪነት ጊዜም ጀምሮ ማለትም high school ሳለሁ ጊዜ ጀምሮ የተለያዩ የፍቅር አጋጣሚዎች በህይወት ያልፈዋል። አንዳንዶቹ እኔ እየገፋዋቸው፣ ሌሎች ደግሞ በራሳቸው ጊዜ እየሄዱ ጥቂት የማይባሉ የፍቅር ግንኙነቶችን በየምክንያቱ ተቋርጠዋል። ከቅርብ ጊዜ ወዲህ ግን ሁለት አፍቃሪዎች የኔን ልብ ለማሸፈት በየፊናቸው እኔም ብለው መጡ። እኔም በተለይ ባለፉት 2 ዓመታት ስለ ህይወት ማሰብ ጀምሬያለሁና ከመጡት አንዱን መወሰን ቢያቅተኝ ከሁለቱም ጋር ፍቅር ጀመርኩኝ። በትክክል ቁም ነገር ይዞ ወደ እኔ መጣውን ለመለየት ትክክል ባልሆነው መንገድ ትክክለኛውን የኔን ሰው ለማግኘት በሁለቱም የፍቅር ግንኙነት መሀል ሁኜ ጉዞዬን ቀጠልኩኝ። ሁለቱም ጥሩ ነገር አላቸው። እያደረ ቢጠራም ከልባቸው እኔ እንደሚወዱኝ ይገልጹልኛል። ሁለቱም አበላለጽ እስከሚያቅተኝ ድረስ መልካም ፍላጎት አሳየሁ። በዚህ መሀል ልደቴ ደረሰና ሁለቱም ምሽቱን አብሬያቸው እንደማከብር ለአንደኛው ተናግሬ አንዱን ቀን እንዲያከብርልኝ ሌላኛው ማታ እንዲያከብርልኝ አመቻቸሁ። የሚገርመው እጣ አውጥቼ ነው ቀንና ማታ የደወልኩላቸው። በዛም መሰረት ከባለቀኑ ጋር የሚያምር ልደት፣ የሚገርም ስጦታ ታጅቤ የማረሳውን ጊዜ አሳለፍኩኝ። በያዘው guest house ወደ ሌላ ግንኙነት አለፍኩኝ። ምሽት ላይ ደግሞ ከሌላኛው ጋር በሌላ ቦታ ልደቴን አከበርኩ። በስጦታ ታጅቤ ቆንጆ ጊዜ አሳለፍኩ። ሌሊቱን ደግሞ ከዚህኛው ጋር ማሳለፍኩኝ። በሞቅታና ልክ ባልሆኑ ሀሳቦች ተይዤ የማይሆን ነገር ከፈጸምኩ በኋላ ራሴን ብጠላም ህይወት ቀጠልኳት። መጠንቀቅ ሞክሬ ነበር፣ ግን መጸነሴን አወቅኩኝ። ያኔ ነው የእውነት በጣም የደነገጥኩት። ልጁ የማን ነው ለሚለው ጥያቄ እኔ እንኳን መመለስ አልችልም። በትንሽ ሰዓታት ልዩነት ከሁለት ሰዎች ጋር ወጥቻለሁ። እንዲሁም በጭንቀት ተወጥሬ አሁን 4 ወርን ተሻግሬያለሁ። ታዲያ በዚህ መሀል አንድ ሀሳብ መጣልኝ እና ለሁለቱም ለአንተ አርግዣለሁ እያልኩ ነገርኳቸው። አንዱ አይደረግም ብሎ ይጠፋል ብዬ አስቤ ነበር። የሚገርመው ግን ሁለቱም ከምነግራቸው በላይ ደስተኛ ሆኑ። አሁን ይበልጥ ግራ ተገባሁ። መውጫ ቀዳዳም አጣሁ። ሁለቱም ቶሎ መጋባት አለብን አሉኝ። ስለ ስህተቴ ብዙ አትንገሩኝ። ሁሉንም ስህተቶቼን እቀበላለሁ። ከዚያ አጣብቂኝ እንዴት መውጣት እንደምችል እባካችሁ ሀሳባችሁን አካፍሉኝ። የእውነት ከባድ ጭንቀት ውስጥ ነው ያለሁት። አመሰግናለሁ።
እንግዲህ የባለ ታሪካችን ጉዳይ የመጀመሪያው ነገር ያው ስህተቱ እንደ ስህተት እሷም ታውቀዋለች። ስህተቱ ላይ ማውራት አሁን ላለው ሀሳብ ብዙ የሚፈይደው ነገር የለም።
አዎ፣ ትልቅ ጥፋት እንደሰራች በደንብ ታውቀዋለች። እና ግን አሁን ምንድነው ያው ከገባሁበት ነገር መፍትሄ እፈልጋለሁ ነው እያለች ያለችው።
መፍትሄ አዎ፣ የሚያሰጓት ነገሮች አሉ።
እና
የተለያዩ ባለሙያዎችን በሕክምና ቋንቋም ለማውራት እንዴት ነው ብላለች። ከ19ኛ ሳምንት በኋላ ነው ያሉትን ነገሮች ማወቅ የምንችለው የሚል ነገር ነው። ማወቅ ማለት ለምሳሌ ስጋት አለባት። በአንድ ቀን ውስጥ ወይም በጣም በተቀራራቢ ሰዓት ከሁለት ሰዎች ጋር ግንኙነት ውስጥ ገብታለች። አንዳንድ ጊዜ እንደዚህ አይነት ግንኙነቶች ደግሞ ከመቶ ሰው 6 እጅ እንደማለት ማለት ነው።
እውነት ነው።
6 እጁ መንታ የመሆን እድል አለው የሚል ነገር በዓለም አቀፍ ጥናቶች ውስጥ ተቀምጧል። ሳይንሱ ያንን ያስቀምጣል። ስለዚህ እንደዛ አይነት ነገሮችንም ለማወቅ ደግሞ የተወሰነ ጊዜ መጠበቅ አለብሽ፣ እስከ 19ኛው ሳምንት ድረስ መታገስ አለብሽ ብለዋታል። በዛ ሀሳብ ውስጥም ተወጥራለች። ሁለተኛ እንደገና ደግሞ ነገሩን እንኳን ለጊዜው ሸፍና እንዳታልፈው የሁለቱ መልክ ልዩነት አለው። መልካቸውም ቁመታቸውም ይለያያል። አንደኛው በጣም ረዘም ያለና ጠቆር ያለ ነው። ሌላኛው ደግሞ መካከለኛ ቁመትና ፍጹም ቀይ ነው። እሷ ደግሞ ጠይም ናት።
እንግዲህ እንደዚህ አይነት ልዩነቶች ባሉበት ሁኔታ ውስጥ ትንሽ ጊዜ እንኳን ሸንግዬ ነገሮችን ማለፍ የምችልበትም ነገር የለም እያለች ነው ባለታሪኳ። ለማንኛውም እንግዲህ ወቀሳ አያስፈልግም ብላለች። ቢወቀስም ከዚህ በኋላ የሚመጣ ነገር የለም። ግን ምን አይነት ነገሮች ነው እሷ መጀመሪያ እንደዚህ አይነት ነገሮች ውስጥ እንደገባች ስናወራት ያነሳችው ነጥብ ግን ለብዙዎች ትምህርት ይሆናል ብለን እናስባለን። እሷ ምንድን ነው ያለችው? የኔም ጓደኞች ካምፓስ ጀምረን እያለን አንድ አያዋጣም ነው ሁሌ የሚሉት። አንድ ይዞ መደናቆር በኋላ ላይ መጎዳት ነው የሚያመጣው። ስለዚህ አማራጮቻችንን በደንብ አይተን ከዛ በኋላ የሚበጅንን እንይዛለን።
ይሄ ነገር አድጎ ነው እንግዲህ።
ይሄ ነገር አድጎ ነው መጨረሻ እዚህ ደረጃ ላይ የደረሰው። ምናልባት የእሷ ህይወትን የሚመስል ዛሬ ብዙ ወጣቶች ያንን እያሳለፉ ሊሆን ይችላል።
እንዴትም እንደተወጡት ይሄንን ነገር።
አዎ። ስለዚህ ስህተት ላይ መውደቅ ሊመጣ ይችላል። ለእነሱ ትምህርት ይሆናል። በዛ መንገድ ውስጥ ደግሞ አልፈው በትክክለኛው መንገድ ራሳቸውን ያረቁም ካሉ የሚታያቸው መፍትሄ ደግሞ ይኖራል ብለን እናስባለን። የሚታያቸው መፍትሄም ካለ ደግሞ እንግዲህ ውድ ቤተሰቦቻችን በ011667 62 08፣ በ0940 00 00 02 እና የመጨረሻውን 03 እያደረጋችሁ በ7545 ES ን አስቀድማችሁ እንደዚሁ ሀሳባችሁን ስጡን። የኦርቶዶክስ እምነት ተከታይ ሲሆን መካከለኛ የሆነ ቁመት ያለኝ ነኝ። የምፈልጋት እድሜዋ ከ20 እስከ 25 የሆነች፣ የትምህርት ደረጃዋ ከ10ኛ ክፍል በላይ የተማረች፣ ስራ ያላትና ለራሷ የሚሆን ገቢ ያላት፣ ከዚህ በፊት ያላገባች፣ መካከለኛ የሆነ ቁመት ያላትና የኦርቶዶክስ እምነት ተከታይ ከሆነች ኮድ 347 ብላ ትፈልገኝ ብሏል።
አንድ ላይ ሲመጡም አንድ ላይ አንዱን ብቻ።
ኮድ 349 ነኝ። እድሜ 42 ሲሆን የትምህርት ደረጃ እስከ 12ኛ ክፍል ተምሬያለሁ። ስራ አለኝ። 10 ሺህ ብር ደሞዝተኛ ሲሆን ከዚህ በፊት አላገባሁም። አዲስ አበባ ነዋሪ ነኝ። የኦርቶዶክስ እምነት ተከታይ ሲሆን መካከለኛ የሆነ ቁመትም አለኝ። የምፈልጋት እድሜዋ ከ30 እስከ 40 የሆነች፣ የትምህርት ደረጃ ከ10ኛ ክፍል በላይ የተማረች፣ ስራ ያላትና ለራሷ የሚሆን ገቢ ያላት፣ አዲስ አበባ ውስጥ የምትኖር የኦርቶዶክስ እምነት ተከታይ ከሆነች ግራ ጎኔ ላረጋት ተዘጋጅቻለሁ እያለ ነው። ኮድ 349።
ኮድ 342 ነኝ። እድሜ 22 ሲሆን የትምህርት ደረጃዬ የመጀመሪያ ደረጃ ሲሆን ስራ ያለኝና የ2000 ብር ደሞዝተኛ ነኝ። ከዚህ በፊት አግብቼ ነበር፣ ግን ልጅ የለኝም። የአዲስ አበባ ነዋሪ ሲሆን የኦርቶዶክስ እምነት ተከታይ ነኝ። መካከለኛ የሆነ ቁመት ያለኝ፣ የምፈልገው አጣጭ ደግሞ እድሜው ከ25 እስከ 30 የሆነ፣ የትምህርት ደረጃ ችግር የለም፣ ስራ ያለውና ከ10 ሺህ ብር በላይ ደሞዝተኛ የሆነ፣ ከዚህ በፊት ቢያገባም ልጅ የሌለውና መካከለኛ የሆነ ቁመት ያለው ካገኘው ለጋብቻ ዝግጁ ነኝ ብላለች። ኮድ 342። ኮድ 344 ነኝ። እድሜ 32 ሲሆን የመጀመሪያ ዲግሪ ያለኝ፣ በስራ የ8 ሺህ ብር ደሞዝተኛ ሲሆን ከዚህ በፊት አላገባውም። የኦርቶዶክስ እምነት ተከታይ ሲሆን አዲስ አበባ ነዋሪ ሲሆን 1 ሜትር ከ65 ሴንቲሜትር ቁመት ያለኝ፣ የምፈልገው ስስ ጉልቻ ውሃ አጣጭ እድሜው ከ38 ያልበለጠ፣ ዲግሪ ያለው፣ የአዲስ አበባ ነዋሪ የሆነ፣ ከ12 ሺህ ብር በላይ ደሞዝተኛ የሆነና የኦርቶዶክስ እምነት ተከታይ የሆነ ካለ ኮድ 344 ብሎ ያግኘኝ ብላለች። ኮድ 346 ነኝ። እድሜ 27 ሲሆን የትምህርት ደረጃ የማስተርስ፣ ስራ የመንግስት ሰራተኛ ሲሆን የ6 ሺህ ብር ደሞዝተኛ ነኝ። ከዚህ በፊት ያላገባው የኦርቶዶክስ እምነት ተከታይ ሲሆን መካከለኛ የሆነ ቁመት አለኝ። አዲስ አበባ ከተማ ተከራይቼ እኖራለሁ። የምፈልገው ውሃ አጣጭ እድሜው ከ30 እስከ 34 የሆነና ማስተርስ ወይም ዲግሪ ያለው፣ ጥሩ የሆነ ገቢ ያለው፣ ረዘም ያለ ቀይ ወይም ጸይም ካለ እኔ ለትዳር ዝግጁ ነኝ ብላለች። ኮድ 346። ኮድ 348 ነኝ። እድሜ 21 ሲሆን አሁንም እየተማርኩኝ ይገኛለሁ። ስራ ያለኝና ከ2000 ብር ደሞዝተኛ ሲሆን ከዚህ በፊት አላገባሁም። የኦርቶዶክስ እምነት ተከታይ ሲሆን 1 ሜትር ከ63 የሆነ ቁመት አለኝ። የምፈልገው አጣጭ ደግሞ እድሜው ከ24 እስከ 27 የሆነ፣ ዲግሪና ከዛ በላይ የተማረ፣ ቤተሰብ ለመመስረት በቂ የሆነ ስራና ገቢ ያለው፣ የአዲስ አበባ ነዋሪ የሆነ፣ ኦርቶዶክስ እምነት ተከታይ፣ ጸይም ወይም ቀይ የሆነ ካለ ኮድ 348 ብሎ እኔን ያግኘኝ ብላለች። ኮድ 350 ነኝ። የመጀመሪያ ዲግሪ ያለኝ፣ እድሜ 29፣ ስራዬ በግል ንግድ ነው የምሰራው። ወርሃዊ ገቢ ከ25 ሺህ ብር በላይ ነው። መልኬ ጸይም፣ ጸጉሬ ረዘም ያለ ነው። ቁመቴ መካከለኛ፣ ከሰው ጋር ተግባቢ ነኝ። የኦርቶዶክስ እምነት ተከታይ ሲሆን ለጋብቻ የምፈልገው አጣማሪ ዲግሪና ከዛ በላይ ያለው፣ እድሜው ከ35 እስከ 40 የሆነ፣ በስራው ጥሩ ገቢ ያለው፣ የኦርቶዶክስ እምነት ተከታይ የሆነ፣ ጸይም ወይም ቀይ ረዘም ያለ ካለ ኮድ 350 ብሎ ያግኘኝ ብላለች።